ጤና ይስጥልኝ፣ እንደምንላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ የሚያዝያ 18 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት ታጣቂዎቹን ከአፋር ክልል ሙሉ በሙሉ አስወጥቻለሁ ማለቱን የክልሉ ፖሊስ ውድቅ ማድረጉን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በአሶሳና ካማሺ ዞኖች ባለው የጸጥታ ችግር ምክንያት የዕለት ደራሽ ድጋፍ እየተስተጓጎለ መሆኑን ክልሉ ገለጸ። በቤኒሻንጉል ጉሙዝ ክልል በአሶሳና ካማሺ ዞኖች እንዲሁም በኦሞኮሞ ልዩ ወረዳ የዕለት ደራሽ ድጋፍ በጸጥታ ችግር ምክንያት ድጋፉን በሚገባ ማቅረብ አለመቻሉን የክልሉ አደጋ ስጋት ስራ አመራር ኮሚሽን ገልጿል። የክልሉ የአደጋ ስጋት ስራ አመራር ኮሚሽነር አቶ ታረቀኝ ታሲሳ በክልሉ ሶስት ዞኖችና አንድ ልዩ ወረዳ ተከስቶ በነበረው ችግር የተፈናቀሉ ወገኖች በመተከል ዞን እንደሚገኙ ጠቅሰው በአካባቢው የሚገኙ ተፈናቃይ ወገኖችን ከዕለት ድጋፍ ወደ መልሶ ለማቋቋም እየተሰራ መሆኑን ገልጸዋል። አብዛኞቹ ተፈናቃይ ወገኖች በጊዜያዊ መጠለያ እንደሚገኙ ያመለከቱት ኮሚሽነሩ የዕለት ደራሽ ምግብን ጨምሮ አቅም በፈቀደ መጠን ሰብአዊ እርዳታ ለማድረስ ጥረት እየተደረገ ነው ብለዋል። ይህ ደግሞ በክልሉ መንግስት አቅም ብቻ የሚከናወን ባለመሆኑ የፌዴራል መንግስትና ሌሎች ባለድርሻ አካላት እገዛቸውን እንዲያጠናክሩ ኮሚሽነሩ ጠይቀዋል። ጥሬ ጨው ወደ ትግራይ ክልል በህገወጥ መንገድ እየተላለፈ መሆኑ ተነገረ። ጥሬ ጨው በአማራ ክልል በሚገኙ የወሰን ስፍራዎች በኩል ወደ ትግራይ ክልል በህገወጥ መንገድ እየተላለፈ መሆኑን ከአዲስ ማለዳ ጋር ቆይታ ያደረጉ በራያ ቆቦ የተለያዩ ቦታዎች የሚገኙ ነዋሪዎች ተናግረዋል። እንደ ነዋሪዎቹ ገለጻ በትግራይና በአማራ ክልል አዋሳኝ ስፍራዎች የሚገኙ የአማራ ተወላጆች ጥሬ ጨውን ተደብቀው በማስተላለፍ ከሚሸጥበት መደበኛ ዋጋ እጥፍ በላይ እየሸጡ ይገኛሉ። በዚህም በተኩለሽ ከተማ የ1 ኪሎ ጥሬ ጨው ዋጋ 60 ብር የነበረ ቢሆንም በድንበር ስፍራዎች ግን የሽያጭ ዋጋው 200 ብር ሆኗል። ጥሬ ጨውን የሚያስተላልፉትም በራያ ቆቦ የተለያዩ ቀበሌዎችና ከቆቦ ከተማ በ30 ኪሎ ሜትር ርቀት ላይ በምትገኘው ተኩለሽ ከተማ አንዳንድ ነዋሪዎች መሆናቸውን ማረጋገጡን አዲስ ማለዳ ዘግቧል። አስተላላፊዎቹ ዋጃ ጥሙጋ እንዲሁም ደብረ ዘመዳ ተብለው በሚጠሩ አካባቢዎች የሚገኙ ሲሆን ከትግራይ ክልል ነዋሪዎች ጋር የንግድ ግንኙነት ያላቸው መሆናቸውም ተመላክቷል። የህወሓት ታጣቂዎች ለትግራይ የሚላከውን እርዳታ ለራሳቸው እየዋሉት ነው ሲል ትዴፓ ወቀሰ። ለትግራይ ህዝብ የሚላከው እርዳታ ለህዝቡ ሳይሆን ህወሓት ራሱ ላደራጃቸው መደቦችና ታጣቂዎች እየዋለ ነው ሲል የትግራይ ዲሞክራሲያዊ ፓርቲ ወቅሷል። የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌን ጠቅሶ ኢትዮጵያ ፕሬስ ድርጅት እንደዘገበው የሰብአዊ እርዳታ ወደ ትግራይ ክልል የሚላክ ቢሆንም ለህዝቡ የሚደርስ እርዳታ የለም። ኃላፊው እንዳሉት ከሆነ እርዳታ ወደ ትግራይ ክልል ቢገባም ለህዝቡ እየደረሰ አይደለም፣ ይልቁንም ለህወሓት ታጣቂዎች እየተሰጠ መሆኑን ፓርቲያቸው ማረጋገጥ ችሏል። የትግራይ ህዝብ በረሃብና በበሽታ እያለቀ ነው ያሉት አቶ ሙሉ ብርሃን በቅርቡ ወደ አማራ ክልል ቆቦና አላማጣ በርካታ ቁጥር ያላቸው የትግራይ ተወላጆች የገቡ ሲሆን ከተፈናቃዮች አንደበት በስልክና በቦታውን በመገኘት ፓርቲው ባሰባሰበው መረጃ ህወሓት ለህዝቡ ምንም አይነት እርዳታ እያደረሰ አይደለም ብሏል። ይልቁንም እድሜያቸው ከ5 በላይ የሆኑ ልጆችን ወደ ውትድርና እንዲገቡ እናቶችንና አባቶችን ልጃችሁን አምጡ፣ ገንዘብ አምጡ በማለት እያሰቃየ መሆኑንም ፓርቲው አስታውቋል። በዳኝነት አገልግሎት ክፍያ ተመን ላይ ማሻሻያ ሊደረግ ነው። በፌዴራል ፍርድ ቤቶች ለሚደረግ የዳኝነት አገልግሎት ከፍ ያለ የዳኝነት ክፍያ ለማስከፈል ረቂቅ ደንብ ተዘጋጅቶ የሕዝብ ተወካዮች ምክር ቤት ውሳኔን እየጠበቀ መሆኑ ተነግሯል። አዲሱ ረቂቅ ደንብ ቀድሞ ሲያገለግል የነበረውን የክፍያ ተመን የሚቀይረው ሲሆን ተገልጋዮችንም ከፍ ያለ ገንዘብ ለፍርድ አገልግሎት የሚያስከፍል እንደሚሆንም ዋዜማ ራዲዮ የጠቅላይ ፍርድ ቤት ኃላፊዎችን ጠቅሶ ዘግቧል። ከፌዴራል ፍርድ ቤቶች በተውጣጡ ባለሙያዎችና በጠቅላይ ፍርድ ቤት አማካኝነት የተዘጋጀው ይህ ደንብ ፍርድ ቤቶች ተወካዮች ምክር ቤት የሚያጸድቅላቸውን በጀት ብቻ ሳይጠብቁ በገንዘብ ራሳቸውን እንዲደግፉ የሚያግዛቸው እንደሚሆኑም ተገልጿል። ይህ ረቂቅ መመሪያ እስኪጸድቅም ተገልጋዮች አሁን የሚከፍሉት ትንሹ የክፍያ መጠን የክስ መጠኑ እስከ 10 ብር ድረስ ለሆነ ክስ 50 ሳንቲም ሲሆን ይህም እንደየክሱ ገንዘብ መጠን ክፍያው በትንሹ እያደገ የመጨረሻው የክፍያ መጠን የክስ መጠኑ ከ900 ሺህ እስከ 1 ሚሊዮን ብር ለደረሰ ክስ 12850 ብር እንደሚሆን ተመላክቷል።
የገንዘብ ሚኒስትሩ አቶ አህመድ ሺዴ ከአሜሪካ ተራድኦ ድርጅት ኃላፊዋ ሳማንታ ፓወር ጋር ተወያዩ። የገንዘብ ሚኒስትር አቶ አህመድ ሺዴ በአሜሪካና ኢትዮጵያ የልማት ትብብር፣ ኢኮኖሚና ፖለቲካዊ ጉዳዮች ዙሪያ ከዩኤስኤድ ኃላፊ ሳማንታ ፓወር ጋር ተወያይተዋል። ውይይቱም በኢትዮጵያ በግጭቶች ምክንያት ስለተከሰቱ ችግሮች፣ በቀጠናው ስለተጋረጠው ረሃብና ወቅታዊ የዓለም ሁኔታ ስላስከተለው የምግብና ደህንነት ስጋት ትኩረቱን ያደረገ ነበር ተብሏል። በዚህ ወቅት አቶ አህመድ ሺዴ ሉዓላዊነትን፣ የሕዝብን ጥቅምና ፍላጎት ባስጠበቀ መልኩ መንግስት የሚያከናውነውን የድጋፍና ሰላም የማስከበር እንዲሁም አካታች የፖለቲካ ስርዓት የመገንባት ተግባራት አብራርተዋል። በተጨማሪም በአፋር፣ አማራና ትግራይ ክልሎች ሰብአዊ ድጋፎችን ተደራሽ በማድረግ ረገድ ወቅታዊ ትክክለኛ ሁኔታ ምን እንደሚመስል ያስረዱት ሚኒስትሩ ከተባበሩት መንግስታትና ከሌሎች አጋር አካላት ጋር እየተከናወኑ ስለሚገኙ ጉዳዮች ግንዛቤ ሰጥተዋል። የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ በቀጠናው የምግብ ደህንነትን ለማረጋገጥ እያደረገ ያለው ድጋፍ ተጠናክሮ ስለሚቀጥልበት ሁኔታ በውይይቱ መነሳቱን ከገንዘብ ሚኒስቴር የተገኘው መረጃ ያመለክታል። ከአባይ ሚዲያ የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ህወሓት ታጣቂዎቹን ከአፋር ክልል ሙሉ በሙሉ አስወጥቻለሁ ማለቱን የክልሉ ፖሊስ ውድቅ አደረገ። በአፋር ክልል ለሁለተኛ ጊዜ ወረራ የፈጸመው ህወሓት ወደ ትግራይ ክልል ሰብአዊ ድጋፍ እንዲደርስ ታጣቂዎቼን ሙሉ በሙሉ ከክልሉ አስወጥቻለሁ ሲል በቃል አቀባዩ ጌታቸው ረዳ በኩል ሲገልጽ፣ የአፋር ክልል ፖሊስ በበኩሉ የቡድኑ ታጣቂዎች አሁንም በክልሉ ይገኛሉ ብሏል። ህወሓት አሁንም የመቀሌ አብዓላን ዋናውን መንገድ ተቆጣጥሯል ሲሉ የክልሉ ፖሊስ ኮሚሽነር አህመድ ሀሪፍ የቡድኑን መግለጫ አጣጥለዋል። ኃይለማርያም ተገኝ ተጨማሪ አለው።
በትግራይ ከተቀሰቀሰው ጦርነት በኋላ በአፋር ክልል ለሁለተኛ ጊዜ ወረራ የፈጸመው ህወሓት በክልሉ የተለያዩ አካባቢዎችን ተቆጣጥረው የሚገኙ ታጣቂዎቹን ሙሉ ለሙሉ አስወጥቻለሁ ሲል በቃል አቀባዩ ጌታቸው ረዳ በኩል ገልጿል። አቶ ጌታቸው ረዳ ወደ ትግራይ ክልል ሰብአዊ ድጋፍ እንዲደርስ በሚል በአፋር ክልል የሚገኙ የህወሓት ታጣቂዎች ወጥተዋል ቢልም የአፋር ክልል ፖሊስ ኮሚሽነር አህመድ አሪፍ በበኩላቸው ህወሓት አሁንም በክልሉ በርካታ አካባቢዎችን ተቆጣጥሯል ብለዋል። ኮሚሽነሩን ጠቅሶ ሮይተርስ የዜና ወኪል እንደዘገበው የህወሓት ታጣቂዎች ከአባላ ከተማ መውጣታቸው የተገለጸ ሲሆን ነገር ግን ታጣቂዎቹ አሁንም በሶስት አካባቢዎች እንደሚገኙ ኮሚሽነሩ ነግረውኛል ሲል ዘግቧል። አቶ አህመድ ሀሪፍ አክለውም የህወሓት ታጣቂዎች የመቀሌ አባላን ዋናው መንገድ አሁንም ተቆጣጥረው ይገኛሉ ማለታቸውንም ዘገባው አክሏል። የወራሪ ቡድኑ ቃል አቀባይ አቶ ጌታቸው ረዳ ያስቀመጥናቸው ቅድመ ሁኔታዎች ተግባራዊ የሚሆኑ ከሆነ ታጣቂዎቻችንን ከአፋር ክልል አካባቢዎች ሙሉ ለሙሉ እናስወጣለን ማለታቸውን መዘገባችን ይታወሳል። ህወሓት ከአፋር ክልል ሙሉ ለሙሉ ለመውጣት ያልተገደበ ሰብአዊ እርዳታ አሰራር መዘርጋትና የተቋረጡ የመሰረተ ልማት አገልግሎቶች መመለስን ጨምሮ የተወሰኑ ቅድመ ሁኔታዎችን ማስቀመጡን ቃል አቀባዩ ገልጾ ነበር። ቡድኑ የጸጥታ ስጋት አለብኝ በሚል ታጣቂዎቹ በአፋር ክልል እንደሚገኙ ጠቅሶ ያስቀመጣቸው ቅድመ ሁኔታዎች ከተሟሉ በመርህ ደረጃ ከአፋር ክልል ለመውጣት ቁርጠኛ ነን ሲል አቶ ጌታቸው ረዳ በትዊተር የትስስር ገጹ ላይ ጽፏል። ለትግራይ ህዝብ ሰብአዊ እርዳታ ለማድረስ አስተማማኝ መተላለፊያዎች እንዲኖሩና ዘላቂና ያልተገደበ እርዳታን ለማቅረብ የሚያስችል አሰራር መዘርጋት አለበት ሲል ቡድኑ ጨምሮ ገልጿል። መንግስት ግጭት የማቆም ውሳኔውን ባስታወቀበት መግለጫው ህወሓት ከማንኛውም ጥቃት እንዲታቀብና በኃይል ከያዛቸው የአጎራባች ክልል አካባቢዎች እንዲወጡ ጠይቆ እንደነበር አይዘነጋም። እንደ አቶ ጌታቸው ረዳ ህወሓት በሶስተኛ ደረጃ ያስቀመጠው ቅድመ ሁኔታ በትግራይ ላይ አለ ያለው እገዳ እንዲነሳና በክልሉ አስፈላጊው የማህበራዊ ኢኮኖሚ አገልግሎት እንዲመለስ የሚጠይቅ መሆኑም ይታወሳል። ህወሓት ከአፋር ክልል የሚወጣው እነዚህ ሁኔታዎች ተግባራዊ መሆናቸው እንደ ተመድ ባሉ ገለልተኛ ዓለም አቀፍ አካላት ሲረጋገጥ ብቻ መሆኑንም የአቶ ጌታቸው ረዳ ጽሑፍ ያመለክታል። የኢትዮጵያ መንግስት ከወር በፊት በትግራይ ክልል የግጭት ማቆም ውሳኔ ማሳለፉን ባሳወቀበት መግለጫው ህወሓት በወረራ ከያዛቸው የአጎራባች የአማራና የአፋር ክልል አካባቢዎች እንዲወጣ ቢጠይቅም የቡድኑ ታጣቂዎች አሁንም በተለያዩ የአፋርና የአማራ ክልል አካባቢዎች እንደሚገኙ ይታወቃል። በትግራይ ክልል አስቸኳይ ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ድጋፍ ለማድረስ በሚል የግጭት ማቆም ውሳኔ በመንግስት በኩል ከተላለፈ በኋላ ህወሓትም በውሳኔው መስማማቱን መግለጹ ይታወሳል። ይህን ተከትሎ ባለፉት ሳምንታት ወደ ትግራይ ክልል ሰብአዊ ድጋፍ የጫኑ ተሽከርካሪዎች መግባታቸው የተገለጸ ሲሆን ከ2000 ሜትሪክ ቶን በላይ የሰብአዊ እርዳታ የጫኑ 74 ከባድ ተሽከርካሪዎችም በትናንትናው ዕለት ወደ መቀሌ መግባታቸውን የዓለም የምግብ ፕሮግራም አስታውቋል።
ውድና የተከበራችሁ የአባይ ሚዲያ ተመልካቾቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
ነፍስን የሚያለመልመው የእጽዋት ሽታ፣ የአበባው ማራኪ መዓዛ፣ የተፈጥሮ ድንቅ ውበት ከተፈጥሮ ጋር ይበልጥ እንድቀራረብ አድርጎኛል። ወደ መነሻዬ ስመለስ፣ ከተፈጥሮ ስር ጋር ስቆራኝ ያጣሁትን ሁሉ አግኝቻለሁ። የሰከነ ስሜት፣ ፍጹም ሰላም፣ እውነተኛ ደስታ ዕለት ዕለት ወደ እኔ እየመጡ ነው። አሁን ወደ መነሻዬ፣ ወደ ስር መሰረቴ ይበልጥ የቀረብኩ ይመስለኛል። የአፍሪ ኸርባል ቅባቶች በመጠቀሜ ፀጉሬን ከስር ጀምሮ እስከ ጫፍ ድረስ በማጠንከርና በማፋፋት ግርማ ሞገስን አጎናጽፎኛል። አንጸባራቂ ፀጉር እንዲኖረኝ አድርገውኛል። ተፈጥሮ ሕይወት ነው። ወደ ተፈጥሮ እንመለስ። አፍሪ ኸርባል።
Habitat for Humanity in Ethiopia ለተለያዩ ችግሮች ተጋላጭ ለሆኑ፣ ገቢ ለሌላቸው፣ በዝቅተኛ ገቢ ለሚተዳደሩና በተጨናነቁ ጎስቋላ መጠለያ ውስጥ ለሚኖሩ ወገኖች መኖሪያ ቤት በመስራት እንዲሁም በንጹህ ውሃና መጸዳጃ ቤት እጦት ለተለያዩ በሽታና መሰል ማህበራዊ ችግሮች ለተጋለጡ ቤተሰቦች፣ በተለይም የቤተሰብ መሪ ለሆኑ ሴቶች ቤት እንዲኖራቸው የውሃ አገልግሎት መስጫና መጸዳጃ ቤት በመገንባት የተሻለ ኑሮ እንዲመሩ እያደረገ ይገኛል።
ጣራም የለውም ነበር። በየአመቱ እንትን ላስቲክ እየገዛው ነበረ። በጣም ያፈሳል። ለምኝታ ማታ እንኳን ያስቸግረን ነበር። አሁን በጣም ጽድት ያለ ነው። እግዚአብሔር ይመስገን። ልጆችም እንደልባቸው ደስተኛ ሆነው ጓደኛም ቢያመጡ በጣም አመሰግናለሁ። እድሜ ጤና ይስጣቸው። እንደኔ ላሉት ደግሞ ደጋግመው እንዲሰሩ ተስፋ አለኝ።
Habitat for Humanity እነዚህ አጋዥ የሌላቸው ወገኖችን በመርዳት ድህነትን ለመቀነስ እያደረገ ያለውን ጥረት በመደገፍና ማህበራዊ ኃላፊነቱን በመወጣት በአጋርነት አብረን እንስራ ሲል በአክብሮት ይጠይቃል።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።